ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሰዓቱን ዜናዎች አሁን ትሰማላችሁ። የዛሬ የዕለተ ረቡዕ ህዳር 4 ቀን 2017 ዜናዎችን አሁን ትሰማላችሁ። ዮሴፍ ዳሪዮስ ዜናዎቹን እነግራችኋለሁ። መንግስት ከታጣቂ አካላት ጋር ቀጥተኛ ድርድር እንዲያደርግ የፖለቲካ ፓርቲዎች ጥሪ አቅርበዋል። መንግስት በሀገሪቱ ታጥቀው የሚንቀሳቀሱ ኃይሎች ጋር ውይይትና ድርድር በማድረግ በየዕለቱ የሰው ሕይወት እየቀጠፉ መጠነ ሰፊ የሀገር ሀብትና ንብረት እያወደሙ ያሉ ግጭቶች እንዲቆሙ የማድረግ ግዴታውን በቆራጥነት እንዲወጣ በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉ የፖለቲካ ፓርቲ አመራሮች ጥሪ አቅርበዋል። አድማጮች፣ የዚህን ዜና ዝርዝር ባልደረባችን አይንሸት ሙልጌታ የፓርቲ አመራሮቹን በማነጋገር አሰናድታለች። የሀገር ቤት፣ አፍሪካና ዓለም አቀፍ የተሰባሰቡ ዜናዎቹ ካበቁ በኋላ ታደምጡታላችሁ። አሁን ወደ ሌሎቹ ዜናዎች እናልፋለን። በአሜሪካና አውሮፓ ሀገራት ትውልደ ኢትዮጵያውያንና ኢትዮጵያውያን የተቃውሞ ሰልፍ ሲያደርጉ መሰንበታቸው ተሰምቷል። በአሜሪካ ዋሽንግቶን ዲሲን ጨምሮ በተለያዩ የአውሮፓ ሀገራት ከሰሞኑ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቃውሞ ሰልፍ ሲያካሂዱ ሰንብተዋል ተብሏል። በአማራ ክልል በኢትዮጵያ መንግስት ኃይሎች እየደረሰ ነው ያሉትን የሰብአዊ መብት ጥሰት ለመቃወም የተጠራ ሰላማዊ ሰልፍ ባለፉት ቀናት ሲካሄድ መሰንበቱን ነው የአሜሪካ ድምጽ ዘገባ የሚያስረዳው። ባለፈው እሁድ ከአሜሪካ ፕሬዝደንት መኖሪያ ዋይት ሀውስ ፊት ለፊት በርካታ ሰዎች የተሳተፉበት የተቃውሞ ሰልፍ መካሄዱን የገለጸው የዜና ምንጩ፣ በዚህ ሰልፍ ላይ በሀገሪቱ ያሉ ግጭቶች የሰላማዊ ዜጎችን ሕይወት እየቀጠፉ መሆኑን በማውሳት ዓለም አቀፍ አካላት ግጭቱን እንዲያስቆሙ ጥሪ ቀርቧል። ሰልፈኞቹ በክልሉ የሰላማዊ ሰዎችን ሕይወት እያናጋ ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ሲቪሎችን ሕይወት እየቀጠፈ ነው ያሉት ግጭት ዓለም አቀፍ ትኩረት እንዲያገኝና መፍትሄ እንዲመጣ አደባባይ መውጣታቸውንም ነው ለመገናኛ ብዙኃን የተናገሩት። ጠቅላይ ሚኒስትር አብይ አህመድ በቅርቡ በሕዝብ ተወካዮች ምክር ቤት ቀርበው በሰጡት ማብራሪያ መንግስታቸው ግጭቱን በውይይት ለማስቆም ፍላጎት እንዳለው መግለጻቸው አይዘነጋም። ይሁን እንጂ ችግሩ አሁንም ያለ አንዳች እልባት ለበርካቶች ሕይወት መጥፋትና የማህበራዊ ኑሮ መናጋት ምክንያት እየሆነ መቀጠሉን የሀገር ውስጥ የሰብአዊ መብቶች ተሟጋች ድርጅቶች ያወጧቸው መግለጫዎች ያመላክታሉ። የመገናኛ ብዙኃን ሕግ ማሻሻያ ረቂቅ አዋጅ ሁሉን ያሳተፈ ውይይት በአስቸኳይ እንዲደረግበት ተጠይቋል። በርካታ በቂ የባለድርሻ አካላት ውይይት ሳይደረግበት ወደ ቋሚ ኮሚቴ የተመራው የመገናኛ ብዙኃን ሕግ ማሻሻያ ረቂቅ አዋጅ የሕዝብንም ሆነ የባለድርሻ አካላትን ድምፅ በተገቢው አላካተተም በሚል ተተችቷል። በመገናኛ ብዙኃን ሕጉ ማሻሻያ ረቂቅ አዋጅ አሳሳቢ ይዘት ላይ ከጋዜጠኞች የሙያ ማህበርና ከሰብአዊ መብት ድርጅቶች በኩል መግለጫ ወጥቷል። የሕዝብ ተወካዮች ምክር ቤት ጥቅምት 9 ቀን 2017 በስድስተኛው ዙር አራተኛ ዓመት የስራ ዘመኑ ባካሄደው ሁለተኛ መደበኛ ስብሰባ የኢትዮጵያ መገናኛ ብዙኃን አዋጅን ለማሻሻል የቀረበው ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለዴሞክራሲ ጉዳዮች ቋሚ ኮሚቴ መምራቱን አስታውሷል። ወደ ቋሚ ኮሚቴው የተላከው ረቂቅ አዋጅ ረቂቅ ማሻሻያው የአካሄድና የይዘት ግድፈቶች ስላሉት እንዲሁም በረቂቅ ማሻሻያው የሕዝብ ድምፅ አለመካተቱን እንደ ክፍተት አመላክቷል። በዚህም ድርጅቶቹ የማሻሻያ ረቂቅ አዋጁ አስፈላጊነት ላይ በጥናት የተደገፈ ማስረጃ እንዲያቀርቡበትና በባለድርሻ ወገኖች ሰፊ ውይይትና መግባባት እንዲደረስበት ጠይቀዋል። በተጨማሪም የውይይቶቹ ግብአቶች በአግባቡ ተካተው ረቂቁ እንዲዳብር ከፍተኛ ጥንቃቄ በማድረግ የማሻሻያ ረቂቅ አዋጁ መንፈስ ዴሞክራሲን ከማስፈንና የመገናኛ ብዙኃንን ነጻነት ከማረጋገጥ አንጻር የነበረውን አስቻይ የሕግ ማዕቀፍ የሚንድና ወደ ኋላ የሚጎትት እንዳይሆን ማህበራቱ ጠይቀዋል። በኢትዮጵያ የአውሮፓ ህብረት አምባሳደር በትግራይ ሰላም እንዲሰፍን ድጋፍ እንደሚያደርጉ ገለጹ። በኢትዮጵያ የአውሮፓ ህብረትን ጨምሮ የእንግሊዝ፣ ጀርመንና ኔዘርላንድስ አምባሳደሮች በትግራይ ክልል ሰላምና ጸጥታ እንዲሰፍን ድጋፍ እንደሚያደርጉ አስታውቀዋል። አምባሳደሮቹ ይህንን ያሉት ህዳር 2 ቀን 2017 በትግራይ ክልል ጉብኝት ባደረጉበት ወቅት ነው ተብሏል። አምባሳደሮቹ በክልሉ ደቆ ተንቤን ወረዳ በመገኘት በመልሶ ግንባታውና በመልሶ ማቋቋም የተከናወኑ ስራዎችን በጎበኙበት ወቅት በትግራይ ሰላምና መረጋጋት እንዲሰፍን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል። በተጨማሪም ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ጋር ተገናኝተው መወያየታቸውም የተገለጸ ሲሆን፣ የአውሮፓ ህብረትና ሌሎች ሀገራት ለትግራይ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ በፕሬዝደንቱ ስለመጠየቃቸው የትግራይ ቴሌቪዥን ዘግቧል። የአውሮፓ ህብረትና ሀገራቱ በተባበሩት መንግስታት የልማት ድርጅት UNDP አማካኝነት ለትግራይ ለሚያደርጉት ድጋፍ ፕሬዝደንቱ ምስጋና ማቅረባቸውን ያስታወቀው ዘገባው፣ ጦርነቱ ያስከተለው ጉዳት ከፍተኛ በመሆኑ ድጋፋቸውን አጠናክረው እንዲቀጥሉ ፕሬዝደንቱ ማሳሰባቸውንም አካቷል። በሰሜን ኢትዮጵያው ጦርነት በሚሊዮን የሚገመት የሰው ልጅ ህይወት መጥፋቱ የሚነገር ሲሆን፣ ከዚህም በተጨማሪ በርካታ መሰረተ ልማቶች የጦርነቱ ሰለባ ሆነው ወድመዋል ይባላል። የዩኒቨርሲቲ መምህራን የቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ተጠይቋል። የዩኒቨርሲቲ መምህራን የመኖሪያ ቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ለመንግስት ጥያቄ ማቅረቡን የኢትዮጵያ መምህራን ማህበር ገልጿል። ማህበሩ ለትምህርት ሚኒስቴር በላከው ደብዳቤ እንደ ሌሎች የመንግስት ሰራተኞች ሁሉ መምህራንም የበረሃና የውርጭ አበል እንዲከፈላቸው ጠይቋል። ዩኒቨርሲቲዎች በሚገኙባቸው ክልሎች ሁሉ መምህራኑ የአካባቢውን ማህበረሰብ እያገለገሉ ቢሆንም ዩኒቨርሲቲዎች የፌዴራል ተቋም ናቸው በሚል የቤት መስሪያ ቦታ ሳያገኙ ቀርተዋል ብሏል ማህበሩ። መምህራኑ በሚያስተምሩባቸው ዩኒቨርሲቲዎች በሚገኙ የጤና ተቋማት እየከፈሉ እንደሚታከሙ የጠቀሰው ማህበሩ፣ ይህም የስራ ተነሳሽነታቸውን እንደቀነሰው በመግለጽ ከቤተሰቦቻቸው ጋር ነጻ ሕክምና እንዲያገኙ ለትምህርት ሚኒስቴር በጻፈው ደብዳቤ ጠይቋል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮች፣ አሁን በዜናችን መግቢያ ላይ ከሀገር ቤት በትንታኔ እንመለከተዋለን ወዳልናችሁ ጉዳይ እናልፋለን። መንግስት ከታጣቂ አካላት ጋር ቀጥተኛ ድርድር እንዲያደርግ ጥሪ ቀርቧል። መንግስት በሀገሪቱ ታጥቀው ከሚንቀሳቀሱ ኃይሎች ጋር ውይይትና ድርድር በማድረግ በየዕለቱ የሰው ሕይወት እየቀጠፈ መጠነ ሰፊ የሀገር ንብረት እያወደሙ ያሉ ግጭቶች እንዲቆሙ የማድረግ ግዴታውን በቆራጥነት እንዲወጣ በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉ የፖለቲካ ፓርቲ አመራሮች ጥሪያቸውን አቅርበዋል። የዚህን ዜና ዝርዝር የፓርቲዎቹን አመራሮች በማነጋገር ባልደረባችን አይንሸት ሙልጌታ እንደሚከተለው ታስደምጠናለች።
መንግስት ከታጣቂ አካላት ጋር ቀጥተኛ ድርድር እንዲያደርግ የፖለቲካ ፓርቲዎች ጥሪ አቀረቡ። መንግስት በሀገሪቱ ታጥቀው ከሚንቀሳቀሱ ኃይሎች ጋር ውይይትና ድርድር በማድረግ በየዕለቱ የሰው ሕይወት እየቀጠፉ መጠነ ሰፊ የሀገር ሀብት ንብረት እያወደሙ ያሉ ግጭቶች እንዲቆሙ የማድረግ ግዴታውን በቆራጥነት እንዲወጣ በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉት የፖለቲካ ፓርቲ አመራሮች ጥሪ አቅርበዋል። ከመጋረጃ ጀርባ የሚደረጉ ንግግሮች አመኔታ የላቸውም ያሉት የእናት ፓርቲ ሊቀመንበር ዶክተር ሰይፈ ስላሴ አያሌው ለጣቢያችን በሰጡት ቃል፣ ከዚህ ይልቅ መንግስት እያደረግኩት ነው የሚለውን ንግግርም ሆነ ድርድር ግልጽነት ባለውና በቀጥተኛ መንገድ ሊያካሂደው ይገባል ብለዋል።
ከአማራ ክልል ልዩ ኃይል ጋር በተያያዘና የተገባበት ጦርነት፣ የእርስ በርስ ጦርነት ሀገራችንን ላለፉት 5ና 6 ዓመታት እጅግ በጣም ትልቅ መከራ ውስጥ እያሳለፋት የሚገኝ ነገር ነው። በዚህ ሀገር ትልቅ ዋጋ እየከፈለች ነው ያለችው። በልጆቿ የምትከፍለው ዋጋ እጅግ በጣም ከፍተኛ ነው። እንግዲህ የሰሜኑን ጦርነት ስንወስደው 1 ሚሊዮን አካባቢ እና ከዛ በላይ የሆኑ ሰው በዚህ ጦርነት ህይወቱን እንዳጣ ነው የሚነገረው። ቁሳዊ ጉዳቱ እጅግ በጣም ከፍተኛ ነው። ኦሮሚያ ክልል ላይ በዚሁ ወቅት በነበረው ነገር እጅግ በጣም ከፍተኛ የሰው እልቂት የደረሰበትን ነገር እንመለከታለን። ትልቅ ጉዳት እያደረሰ እንደሆነ በደንብ አድርገን እንመለከታለን። ጉዳቱ በተዋጊ ኃይሎች መካከል ብቻ አይደለም። ይህ ጉዳት ዋነኛው ሰለባ ተዋጊው ኃይል አይደለም። በነገራችን ወገን የሚሞቱት ኢትዮጵያውያን ናቸው አይደሉም። Mercenaries ወይ ደግሞ ቅጥረኞች አይደሉም እያመጣን የምናዋጋው። የፋኖ ኃይሎች ኢትዮጵያውያን ናቸው። የመንግስት የጸጥታ ኃይሎች ኢትዮጵያውያን ናቸው። በእኛው መካከል እኛው ነን የምንወድቀው በሁለቱም በኩል። እና ኢትዮጵያ ከቀደመ ጥፋቷ እንደ ሀገር መማር መቻል አለባት። የሰሜኑ ጦርነት ያስተማረና ያለፈው ነገር አለ። ከዛ ትምህርት ወስደን ይህንን ጦርነት እንዴት አድርገን በሰላማዊ የድርድር በጠረጴዛ ዙሪያ ድርድር ይፈታል የሚለው ነገር መንግስት በአግባቡ ሊያስብበት ይገባል።
በኦሮሚያ ክልል ያለው የጸጥታ ሁኔታ አሁንም አሳሳቢ ነው ያሉት ደግሞ የኦሮሞ ፌዴራሊስት ኮንግረስ የኦፌኮ ሊቀመንበር የሆኑት አቶ ጥሩነህ ገምታ ከዚህ ቀደም ተጀምረው የነበሩትን የሰላም ድርድሮች ሊለውጣቸው ይገባል ሲሉም አሳስበዋል።
ቢነጋገሩበትና በዚህ ሀገር ውስጥ ሰላም ቢያወርዱ እኛ ደስታውን አንችልም። ግን ሁኔታዎች ለፕሮፓጋንዳ ፍጆታ ብቻ እንዳይሆኑ ነው ነገረው ነገር ለፍጆታ ብቻ እንዳይሆን ነው የእኛ ስጋት እንጂ የተጋጩ ኃይሎች ቢነጋገሩ የተሻለ ይሆናል።
በሁሉም አቅጣጫ እንዲያው ተክዶበት ዘላቂ ሰላም ቢወርድ ጥሩ ይሆናል።
በመንግስትና በታጣቂ አካላት መካከል በሚደረጉ ውጊያዎች የዳፋው ቀጥተኛ ተጎጂ ማህበረሰቡ ነው ያሉት ዶክተር ሰይፈስላሴ በሁለቱ ወገኖች መካከል ብቻ የሚደረግ ማንኛውም ስምምነት ይሁን ንግግር አሳማኝ ያልሆነና ተቀባይነት የሌለው ነው ብለዋል። በመሆኑም መንግስት በተደጋጋሚ እያደረግኩት ነው የሚለውን ንግግር ለህዝቡ ግልጽ ሊያደርግ ይገባልም ብለዋል። ባሳለፍነው ሐሙስ ጥቅምት 21 ቀን 2017 ዓ.ም የህዝብ ተወካዮች ምክር ቤት ባካሄደው ስድስተኛ መደበኛ ጉባኤው ላይ ለተነሱት ጥያቄዎች ተገኝተው ማብራሪያና ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ በተለይ ከሰላም ጋር በተያያዘ በአማራና በኦሮሚያ ክልሎች ታጥቀው ከሚንቀሳቀሱ አካላት ጋር አሁንም ንግግር እያደረግን ነው ብለዋል።
ባለፉት 2-3 ወራት ከ10 ጊዜ በላይ ውይይቶች ነበሩን። ለምን ወደ ግጭት እንዳንገባ እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም፣ ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በሚስጥር ንግግሮች ስናደርግ ነበር። ሰላምን አብዝተን ስለምንፈልግ።
ጊዜ ቢወስድም ከመሞትና ከመግደል በሰላማዊ መንገድ ተነጋግሮ ችግሮችን መፍታት ያስፈልጋል ያሉት ጠቅላይ ሚኒስትሩ አሁንም ቢሆን ለሰላማዊ ድርድር በራችን ክፍት ነው ማለታቸው ይታወሳል። ጠቅላይ ሚኒስትር አብይ ከዚህ ቀደም በተመሳሳይ መልኩ አልተናገርንም እንጂ ከታጣቂ አካላት ጋር በውስጥ ንግግር እያደረግን እንገኛለን ማለታቸውም አይዘነጋም። ከዚሁ ጋር ተያይዞ ጣቢያችን ያነጋገራቸው የፖለቲካ ፓርቲ አመራሮች በበኩላቸው የሰላም ጥያቄ ለመንግስትና ለተፋላሚ ወገኖች ብቻ የሚተው ጉዳይ አይደለም ያሉ ሲሆን መንግስት ከዚህ ቀደም ከነበሩት ስህተቶች ሊማር ይገባል ብለው ለሀገሪቱ ዘላቂ ሰላም ሁሉም የበኩሉን ሊወጣ ይገባልን ብለዋል። በሌላ በኩል በአማራ ክልል ሁለቱ ወገኖች ወደ ድርድር እንዲመጡ ሁኔታዎችን ለማመቻቸት የተቋቋመው የሰላም ካውንስል በበኩሉ እስካሁን ያደረገው ጥረት ውጤታማ አለመሆኑን ገልጿል። ይሁን እንጂ ሁለቱም ወገኖች ወደ ሰላም ድርድሩ እንዲመጡ አሁንም ጥረቶች ተጠናክረው እንደሚቀጥሉም አስታውቋል። በመንግስት በኩል እየተደረገ ይገኛል ስለተባለው ንግግር ተጨማሪ መረጃ ለማግኘት ወደ መንግስት ኮሚኒኬሽን ኃላፊ አቶ ለገሰ ቱሉ እንዲሁም የአማራ ክልል የመንግስት ኮሚኒኬሽን ኃላፊና የኦሮሚያ ክልል የመንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ ለማግኘት ላደረግነው ተደጋጋሚ የስልክ ሙከራ ምላሽ ሊሰጡን አልቻሉም። ይህ በእንዲህ እንዳለ 3 ዓመት ሊሞላው የ2 ወራት ዕድሜ የቀረው የሀገራዊ ምክክር ኮሚሽኑ ጠቅላይ ሚኒስትሩ በምክክር ሂደቱ ላይ ለተፋላሚ ወገኖች ከለላ ለማድረግ መስማማታቸውን ገልጾ በአማራም ሆነ በኦሮሚያ ክልል ያሉትን ታጣቂ አካላት የማነጋገር ጉዳይ ሶስተኛ ወገን ሲል በጠቀሰውና ማንነታቸውን ባልገለጻቸው አካላት በኩል እየተካሄደበት እንደሆነም አስታውቋል። በአማራ ክልል ከአንድ ዓመት በላይ ያስቆጠረውና አሁንም እንደቀጠለ የሚገኘው በመንግስት የጸጥታ ኃይሎችና በፋኖ ታጣቂ ኃይሎች መካከል የሚደረገው ግጭት አሁንም በርካታ ንጹሐን ዜጎችን ዋጋ እያስከፈለ ይገኛል። በተመሳሳይ መልኩ በኦሮሚያ ክልል ላለፉት በርካታ ዓመታት የቀጠለውና አሁንም ድረስ ማህበረሰቡን በሁለት ወገን አጣብቂኝ ውስጥ የከተተው ግጭት አሳሳቢነቱ አሁንም እንደቀጠለ ይገኛል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቻቸውን እናስታውሳችሁ። መንግስት ከታጣቂ አካላት ጋር ቀጥተኛ ድርድር እንዲያደርግ የፖለቲካ ፓርቲዎች ጥሪ ማቅረባቸውን በተመለከተ ትንታኔ ዜና አስደምጠናችኋል። ከዚያም በተጨማሪ በአሜሪካና በአውሮፓ ሀገራት ትውልደ ኢትዮጵያውያንና ኢትዮጵያውያን የተቃውሞ ሰልፍ ሲያደርጉ መሰንበታቸው ስለመሰማቱ፣ የመገናኛ ብዙኃን ሕግ ማሻሻያ ረቂቅ አዋጅ ሁሉን ያሳተፈ ውይይት በአስቸኳይ እንዲደረግበት ስለመጠየቁ፣ በኢትዮጵያ የአውሮፓ ህብረት አምባሳደር በትግራይ ሰላም እንዲሰፍን ድጋፍ እንደሚያደርጉ ስለመግለጻቸው፣ የዩኒቨርሲቲ መምህራን የቤት መስሪያ ቦታና ነጻ ሕክምና እንዲያገኙ ስለመጠየቁ ነግረናቸዋል። ጤና ይስጥልን። ጤና ይስጥልን።
ሀራምቤ ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።